والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. الله سبحانه وتعالى በዚች አጭር ሱራ የሐያታችን በሙሉ የሚያስፈልጉንና በአኺራም ጀነት ላይ ዘለዓለማዊ የሚያደርጉንን ነገሮች በዚህ በሶስት አያዎች ውስጥ አጠናቀቀልን። ይቺ ሱራ ሱረቱል ዐስር ትባላለች። ሱረቱል ዐስር የወረደችው በመካ ነው በአብዛኛዎቹ ዑለማዎች አባባል ማለት ነው። የተወሰኑትም መዲና ነው ያሉ አሉ። ይቺ ሱራ ትልቅ ፈድልና ትልቅ ቦታ የተሰጣት ነበረች። ሰሓባዎች ሪድዋኑላሂ ዐለይሂም እንደተነገረን በጠበራኒ ዘገባ ላይ እንደተዘገበው ሰሓባዎች ተገናኝተው ልክ ሲለያዩ ከመለያየታቸው በፊት ይችን አያ ሳይቀሩ አይለያዩም ነበር ብዙ ሰሓባዎች። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ከዚህ በኋላ ነበር ሰላምታ የሚሰነባበቱት ማለት ነው። ይህ ማለት እንግዲህ ትልቅ ቦታ ሰጥተዋታል። በህይወት ወሳኝ የሆነች ናት ማለት ነው። ለዚህም ነው ኢማሙ ሻፊዒ ዐለይሂ ረሕመቱላህ ምን ያደርጉ ነበረ? ሁልጊዜ ኖ በእንትናቸው ላይ በተናገሩት ንግግራቸው ላይ ሁለት አይነት ንግግር አላቸው። አንዱ ንግግራቸው ምን የሚያመለክት ነበር? ምን አሉ? ለው ተደበረ الناس هذه الآية لوسعتهم። ሰዎች ይችን አያ ቢያስተነትኑ ትበቃቸው ነበር። ሌላ በቃ በቂ ነበረች፣ በቃ ምንም አያስፈልጋቸውም ነበር። በሌላ አነጋገራቸው ደግሞ አላሁ ስብሓነሁ ወተዓላ አሉ ለው ለም ዩንዚል على خلقه إلا هذه السورة። አላሁ ስብሓነሁ ወተዓላ በፍጥረታቱ ላይ ለው ለም ዩንዚል ሑጀተን ማስረጃ ባይልክ ኖሮና ኢላ هذه السورة ከዚች ሱራ በስተቀር ምንም አይነት ሑጃ ባይልክ ኖሮ ማስረጃ ባይልክልን ኖሮ ለከፈቱ ትበቃ ነበር። በቃ አላህ Subhanahu Wa Ta'ala እችን ብቻ ልኮልን ቢሆን ኖሮ በቂ ነው አሉ። ይህ ምን ያህል በውስጧ ምን ያህል ጥልቅ ነገሮችን ሰብስባ እንደያዘች በእርግጥም ሰብስባ ይዛለች። አሁን እስኪ ወደ ሱራዋ እንምጣ። ሱራዋ የምትጀምረው በአላህ Subhanahu Wa Ta'ala መሐላ ነው። ወልዐስር ብላ ትጀምራለች። እቺ ዋው ዋው አልቀሰም አላህ Subhanahu Wa Ta'ala በብዙ ነገሮች ምሏል። ግን የሚምልባቸው ነገሮች እሱ በፈለገው ነገር መለማል ይችላል። የሚምልባቸው ነገሮች ግን ትልቅ መሆኑና የተማለለት ጉዳይም ከባድ መሆኑ ነው። ሁለቱንም አንድ የሚምልባቸው ነገሮች ተራ ነገሮች አይደሉም። በአብዛኛው ስናያቸው ግን ከቀንና ከጊዜያት ጋር የተያያዙ ናቸው የተማለባቸው። ለይል፣ ነሃር፣ ቀን፣ በሌሊት፣ በረፋዱ፣ በፈጅሩ፣ በሁሉም አላህ Subhanahu Wa Ta'ala እንደዚሁም በዐስር በእነዚህ ሁሉ በጊዜያቶች ምሏል። ይህ የጊዜ አስፈላጊነትና ወሳኝነትን የሚገልጽና በዛው ላይ ደግሞ ከዛ ቀጥሎ የሚመጣው ጉዳይ የከበደ መሆኑ ነው። አላህ Subhanahu Wa Ta'ala መማል አያስፈልገውም። በእርግጥ እሱ ባይምል እኛ የሱ ንግግር ሐቅ ነው። የሚምለውም ሐቅነቱን ማረጋገጥ ሳይሆን የሚምለው የጉዳዩን አሳሳቢነትና ከባድነት እየነገረን ነው። በዛው ላይ መሐላው ላይ ራሱ የራሱን የሆነ አስተምሮት አለው። መሐላው ላይ ወልዐስር ብሎ አላህ ሲምል በዐስር እምላለሁ አለ። ዐስር ምንድን ነው?
እዚህ ላይ አሁን ስለ ዐስር እንድናውቅና ዞር ብለን ራሳችንን እንድንገመግምበት የሚያሳስብ ነው ማለት ነው። ይህ ራሱ መሐላው ራሱ ብዙ ትምህርት ይሰጣል ማለት ነው። ዐስር የሚለውን ቃል ዑለማዎች የተለያየ ትርጉም ሰጥተውታል። በአብዛኛዎቹ ዑለማዎች ያሉት ዘመን ነው አሉ። ማንኛውም ዘመን አላህ Subhanahu Wa Ta'ala የፈጠረው ዘመን በሙሉ ዐስር ውስጥ ይካተታል አሉ። ስለዚህ ብዙሃኖች በዳህር ብለው ነው የፈሰሩት፣ በዘመን ብለው ነው የፈሰሩት። ሌሎቹ ግን ዐስር ረሱል ያሉ አሉ፣ የረሱል ሰለላሁ ዐለይሂ ወሰለም ዘመን። ምክንያቱም ከዘመኖች ሁሉ ምርጥ ዘመን የረሱል ሰለላሁ ዐለይሂ ወሰለም ዘመን ዐስር ነቢ ሰለላሁ ዐለይሂ ወሰለም። ረሱልም ኸይረል ቁሩኒ ኸይሩል ቀርኒ ቀርኒ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ከቀርን ሁሉ በላጭ ኸይሩል ቁሩኒ ቀርኒ እና የረሱል ሰለላሁ ዐለይሂ ወሰለም ዘመን ነው የታሰበበት አሉ። አንዳንዱ ደግሞ ምን አሉ? ዐስሩ ኩሉ ዋሂድን ቢሐሰቢህ፣ ያኒ የሁሉም ሰው ዐስር፣ እያንዳንዱ ሰው የራሱ የሆነ ዐስር አለው፣ የራሱ የሆነ ጊዜ ዘመን አለው የሚኖርበት በዚህ ዱንያ ላይ ማለት ነው። በዛ ነው ማለት ምክንያቱም ለአንድ ሰው ዐስሩ ማለት ሁሉ ነገሩ ነው። ዐስር ማለት ጊዜው፣ የሱ ጊዜ ማለት ሁሉ ነገሩ የሚወሰንባት፣ ከሳራው ትርፉ የሚወሰንበት ጊዜ ስለሆነ ከዛ አኳያ ሁሉም የራሱ የሆነ ዘመን አለውና በዛ ዘመን ነው የማለው። አንዳንዶቹ ደግሞ ምን አሉ? አኺረ ነሃር ነው የተፈለገው አሉ። አኺረ ነሃር ማለት የዐስር አካባቢ ወይም ከዙሁር ጀምሮ እስከ መግሪብ መዳረሻ ድረስ ያለው በዛ ነው። ምክንያቱም ሰዎች አሉ፣ ሰዎች በእነዚህ ጊዜያቶች ስራ የሚያጠናቅቁበት ነው። ስራ ከተጠናቀቀ በኋላ ነው ሰው ትርፉንና ኪሳራውን የሚያውቀውና ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ራሱ በሐዲሳቸው ላይ ስለዚህ ኡመት ፈድል ሲናገሩ የኛ አንዱ ጧት የሰራውን ከዛ ከሰዓት የሰራውን እያሉ የመጨረሻው ሁሉንም ጠቅልሎ የወሰደውን የኡመተ ሙሐመድ እንደሆነ በተናገሩበት ሐዲሳቸው ላይ እዛ ላይ የመጨረሻው ፈድል ያስቀመጡት የመጨረሻው ሰዓት ላይ የሰራውን ሰው ነው። ስለዚህ ዋናው ኻቲም በአንድ ነገር የቀኑ የውሎው ሁኔታ የሚወሰነው በመጨረሻው ሰዓት ላይ ስለሆነ የኛም ኻቲማችን የሚወሰነው በአኺራ ወይም በአኺራ العمر ላይ በመጨረሻ ዑምራችን ላይ የምንሰራው ነው።
እንትን መጨረሻውን ያስታውቃል። ሞባይልህ ላይ ያለው ነው እንዳለ የሚሄደው።
ስለዚህ በአኺሩ ነሃር አላህ Subhanahu Wa Ta'ala ማለ ማለት አሉ። ሌሎቹ በሰላት አልዓስር ራሱ በወቅቱ ሳይሆን በዓስር በራሱ በሰላቱ ነው የማለው አሉ። አንዳንዶቹም ደግሞ በረብ الዓስር ነው፣ በዓስር ጌታ ምላለሁ ነው ብለውም ያሉ አሉ። ግን ዞሮ ዞሮ ሁሉም ከጊዜ ከሁለቱ ከመጨረሻዎቹ ከጠቀስኳቸው ከሰላት አልዓስርና ረብ الዓስር በውስጥ ረብ الዓስር ተቅዲር ሐዝብ ተደርጎ ነው ወይም ተጥሎ ነው እንጂ ረብ በውስጡ አለ ሐዝብ ተደርጎ ነው ያሉት። ከነዚህ ውጭ ያሉት ሌሎቹ ሁሉም ተያያዥነት ያለውን ሐሳብ ነው የሚይዙት። ዘመን የሚለው ግን ሁሉንም ሰብስቦ ይዛቸዋል። የኛንም ዐስር፣ የረሱል ሰለላሁ ዐለይሂ ወሰለምን ዐስር፣ ሁሉም የራሱን ዐስር፣ የዐስሩንም ወቅት ሁሉንም ሰብስቦ ዘመን የሚለው ቃል ይይዛልና ስለዚህ ዘመን በሚለው መፈሰሩ የተሻለ ነው። ምክንያቱም ሰብሰብ አድርጎ የሚይዝና የሚያካትት ስለሆነ ማለት ነው። ወልዐስር አላህ Subhanahu Wa Ta'ala የጊዜን አስፈላጊነት እዚህ ላይ እየነገረን ነው። የጊዜ አስፈላጊነት፣ ጊዜ ማለት እኛ ዑምራችን ነው። ሐሰን አልበስሪ እንዳሉት ኢነማ አንተ ዐደዱ አያም፣ አንተ እኮ የቀናቶች ብዛት ነህ አሉ። ኢዛ ዘሀበ የውሙ ዘሀበ ባዕዱክ፣ አንድ ቀን ካንተ ላይ አንድ ቀን ሲሄድ ካንተ ላይ አንድ እየቀነሰ፣ አንተ የቀናቶች ድምርና የቀናቶች ጥርቅም ነህ። ስለዚህ አንድ ቀን በሄደ ቁጥር እድሜ ከእድሜ ላይ ካንተ ከራስ ላይ እየቀነስክ ነው። ስለዚህ አንተ እየቀነስክ ነው እንጂ እየጨመርክ አይደለም ማለት። ወደ የተሰጠህ ገደብ እያለቀ ነው። ወደ የት እየሄድክ ነው? ወደ ኪሳራ እየሄድክ ነው ማለት ነው። ስለዚህ አሁን ኪሳራንና ጊዜን في خسر ሲመጣ እዚህ ላይ ደግሞ ወልዐስር ይሄ ጊዜያችን ከተጠቀምንበት የምናገኝበት የምንጠቀምበትና ብዙ መዳኝ የምንድንበት፣ ካልተጠቀምንበት ደግሞ ጊዜ የምንከስርበት ነው። ስለዚህ ዑለማዎች ጊዜን የዚህ ጠቅላላ የሰው ልጅ ጊዜ በአራት አስቀመጡት። አራት ነው አሉ የሰው ልጅ እድሜ፣ ኢማ ቢኒዕማ ወኢማ ቢልበላእ ወኢማ ቢጣዓ አው አልማዕሲያ። እነዚህ አራቱ ናቸው። በላ ላይ ወይም ኒዕማ ላይ ነው ሰውየው ያለው፣ ጸጋ ላይ ነው የሚኖረው። ጸጋ ያለው ማመስገን ብቻ ነው የሚጠበቀው፣ ማመስገን አለበት። ያንን ደግሞ ማመስገን አላህ Subhanahu Wa Ta'ala በሚፈልገው ምስጋና አለ። اعملوا آل داود شكرا وقليل من عبادي الشكور እንዳለው። ስለዚህ የስራ የሆነ ምስጋና ይጠበቅበታል። ይህ በጸጋ ላይ ያለው። ሁለተኛው በላ ላይ ያለው ነው። በላ ላይ ያለ ሰው ደግሞ መሰበር ይጠበቅበታል። ይሄ ደግሞ ምንድነው? ፈተና ላይ ነው ያለው። ፈተናው ለየት ያለ ፈተና ነው በላ። ስለዚህ በዛ ላይ ሰብርና ሪዳ አላህን በሰጠው መውደድ ነው። ሶስተኛው ማዕሲያ ላይ ነው የሚሆነው፣ ወንጀል ላይ ነው ሰውየው የሚሆነው፣ ወይም በእነዚህ ላይ ነው የሚገኘው። ወንጀል ላይ ከሆነ ደግሞ ከወንጀለኛ የሚጠበቀው ተውበት ማድረግ ነው። ለሁሉም አላህ Subhanahu Wa Ta'ala በሮችን አዘጋጅቶለታል። ወንጀለኞች በዛው ይጥፉ አላለም፣ ተውበት የሚባል በር አዘጋጅቶለታል። አራተኛው በጣዓ ላይ ነው። ጣዓ ላይ ያለ ደግሞ አላህ በዒባዳ ላይና በተቅዋው ላይ ሁሌ በአላህ Subhanahu Wa Ta'ala በማምለክ ላይ ያለ ሰው ደግሞ ያ ደግሞ ምን ይጠበቅበታል? የአላህ Subhanahu Wa Ta'ala ሚናን እሱ ላይ ያደረገለትን ሚና በማወቅ አላህ እንደወፈቀው በማወቅ ራሱን በማስተናነስና ለዚህ ነገር የበቃው ለአላህ Subhanahu Wa Ta'ala በአላህ Subhanahu Wa Ta'ala ተውፊቅ መሆኑን አውቆ ለሱ የበለጠ ታዛዥ ለመሆን የበለጠ ራሱን ማዘጋጀት ነው። ስለዚህ ለሱ መዋረድ ለሱ መተናነስ ይጠበቅበታል ማለት ነው። እንግዲህ በእነዚህ በአራቱ ነገሮች ካልተያዘና ካልተገደበ ጊዜ በአራቱም ላይ ያለነው በአራቱንም ነገሮች በእያንዳንዱ በተሰጠን መፍትሄ መሰረት ካልሄድን ኪሳራ ላይ ልንወድቅ ነው ማለት ነው። ስለዚህ ጊዜ በእያንዳንዷ አላህ Subhanahu Wa Ta'ala ደቂቃና ሰዓታት በሰጠን ይጠይቀናል። ካልተጠቀምንበት ኪሳራ ላይ ነው ያለው። ሰውየው ጤና ሰጥቶት ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው፣ ሁማ መግቡናኒ ዐንደ الناس الصحة والفراغ ነው ያሉት። ሰዎች የማይጠቀሙባቸው የሆኑ የተረሱና ችላ የሚሏቸውና የሚሸወዱባቸው አሉ። እነሱ ምንድናቸው? ጤናና ወቅት ናቸው። ጊዜ ፈራግ ሳይያዝ በፊት በተለያየ ነገር busy ሳይሆን በፊት ክፍት ጊዜ፣ እነዚህ ነገሮች ካልተጠቀመባቸው ኪሳራ ላይ ነው ማለት ነው። ከተጠቀመ ደግሞ ይድናል። ስለዚህ አሁን የሚያወራን እንግዲህ ወልዐስር እንግዲህ ከዚህ መነሻ አላህ Subhanahu Wa Ta'ala በዚህ በጊዜ ማለልንና የጊዜን ትልቅነት እንድንረዳና እንድንገነዘብ ካደረገን በኋላ ወደሚቀጥለው ሄደ ማለት ነው። ምን ይለናል አላህ ከዛ በኋላ? ወልዐስር ዋው አልቀሰም የመሐላ ፊደል ነች። እምላለሁ ብሎ ጉዳዩን ካጠናከረ በኋላ ኢነ ሌላ ማጠናከሪያ መጣና ኢነ ማለት በአረብኛ ማጠናከሪያ ቃል ናት። ተውኪድ ማድረጊያ ናት፣ ነገሩን የምታጠናክር ናት። ኢነል ኢንሳን የሰው ልጅ አለ፣ ሁሉም ሰው ማለት ነው። አልኢንሳን እዚህ ላይ አል ሊልኢስቲግራቅ ነው፣ ብዙዎቹ እንዳሉት ማለት ነው። አንዳንዶችም የተወሰኑ ሰዎችን ነው ተብሏል፣ ግን ሁሉንም ሰዎች ያካትታል። ኢነል ኢንሳነ የሰው ልጅ በሙሉ ኩሉ ኢንሳን ለፊ ኸስር። ሁለተኛ ማጠናከሪያ መጣ ላም። እቺ ላሙል ሙዘሕለቃ ትባላለች ወይም ላሙ ተውኪድ ይሏታል። እቺ ላም ማጠናከሪያ ነች። እንደገና የሰው ልጅ ሲባል እኮ በእርግጥም ለፊ ኹስር ከሳራ ውስጥ ነው። ሱብሃንአላህ፣ ምን አይነት ክስረት! ይህን ክስረት አላህ Subhanahu Wa Ta'ala አልተናገረውም እዚህ ላይ። ግን አላህ Subhanahu Wa Ta'ala በተለያየ ቁርአን አያቶች ላይ قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة በተለያዩ ቁርአን አያቶች ላይ እነዚያ የከሰሩት ማለት ነፍሳቸውን የከሰሩ አልፎም ተርፈው ቤተሰቦቻቸውንም የከሰሩት ናቸው። የውመል ቂያማ ላይ ያኔ ሰዎች ወይ ወደ እሳት ብቻ ወይ ደግሞ ወደ ዘለዓለማዊ ጀነት በሚሄዱባት ጊዜ የከሰሩት ናቸው እውነተኛ ከሳሪዎች ማለት ነው። በሚሄዱ ጊዜ ራሳቸውን ያጡ፣ ራሳቸውን የከሰሩ ማለት ነው። ሱብሃንአላህ። በሌላ አያት ላይ ኸሲረ ዱንያ ወልአኺራ ብሎ ይገልጻል። ዱንያንም አኺራንም የከሰሩ፣ ዱንያንም አኺራንም ማለት ዱንያም ላይ ከስረዋል፣ አኺራም ላይ ከስረዋል። የከሰሩት ደግሞ ማን ምን ነው? ራሳቸውና ቤተሰቦቻቸው ነው። በሁለቱም ዓለም ኪሳራ በዚህ በራሳቸውና ቤተሰቦቻቸው የከሰሩት ነገር ደግሞ ይህን እንግዲህ አላህ Subhanahu Wa Ta'ala ኸሳራውን እሱ ነው የሚያውቀው። እሱ ነው ደግሞ ያንን የከሳራውን ልክ የሚያስቀምጠው። ምክንያቱም እኛ ማለት የስራችን ውጤት ነን። አብዱልለጢፍ ስንል አብዱልለጢፍ ማለት አላህ Subhanahu Wa Ta'ala ጋር ያለው አብዱልለጢፍ ስራውን ሰርቶ ሚዛኑ ተመዝኖ እሱ የተቀመጠው ያ አብዱልለጢፍ ነው። ይሄ ዛቱ አይደለም። አላህ Subhanahu Wa Ta'ala إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። አላህ Subhanahu Wa Ta'ala ወደ አካላችን ወደ ሰውነታችን አይደለም የሚመለከተው፣ ስራችንን የሚመለከተው። ሚዛን የሚያስቀምጣት እኛን ሳይሆን አላህ የውመል ቂያማ ሲያስቀምጥ እኛን ሳይሆን ስራችንን ነው የሚያስቀምጠው። ጉዳዩ ከስራችንና ከልቦናችን። ስለዚህ አብዱልለጢፍ ማለት ስራው ነው፣ ይሄ ዛቱ አይደለም። አህመድ ስንል አህመድ የተፈለገው አህመድ አላህ ዘንድ የተፈለገው አህመድ ስራው ነው። በስራው ልክ አላህ ቦታ ይሰጠዋል፣ ይመዝነዋል። የውመል ቂያማ ጀነትም በዛው ልክ ይለካለታል። ሁሉም ነገሩ እሳትም በዛው ልክ ይቀደድለታል፣ በዛው ይዘጋጅለታል። በስራው ነው ማለት ነው አላህ Subhanahu Wa Ta'ala ጋር ይሄ ስሙ ዛቱ ሳይሆን የተፈለገው ስራው ነው አላህ ዘንድ ያለው ማለት ነው። ስለዚህ እያንዳንዳችን ማንነታችን ስራችን ነው። አለ የተባለውን ሀብታም ብናስቀምጠው በዓለም ላይ አለ የተባለው ሀብታም ማን ነው? ቢል ጌትስ ብንል ቢል ጌትስ 90 ቢሊዮን ዶላር 90 ቢሊዮን ዶላር አለው ብንል ይህ ሰው ሲሞት ይዞት የሚሄደው ነገር የለም። ቀጥታ ሚዛኑ ማን ነው? ስራው ነው። ስራ ካለው ይድናል። 90 ቢሊዮን ግን እዚህ ጥሎት ነው የሚሄደው። ስለዚህ ሰው የሚለካው በገንዘቡም ولا إلى صوركم ولا ባለን ቅርጽና ወይም ገንዘብ በሀብት ምናምን ሳይሆን የምንለካው በስራችን ነው ማለት ነው። ያስቀመጥነው ስራ ካለን አለን ማለት ነው። ከሌለን የለንም። አለመኖር ብቻም ሳይሆን ጠፍተናል። መጥፋትም ብቻ ሳይሆን የዘላለም እሳት ውስጥ ነዋሪ ሆነናል። ስለዚህ ድርሻችን ስራችን ነው ማለት ነው። ማንነታችን በስራችን ይለካል። ለዚህም አላህ Subhanahu Wa Ta'ala በክስረት ውስጥ ናችኋል። ከዛ በኋላ ምን አለ? ኢነል ኢንሳን፣ እዚህ ላይ ኢንሳን የሚለው ማንን ነው ብለናል? ጠቅላላ ሰውን በሙሉ ነው። By the way ጅኖችም ይካተታሉ። ጅኖች ራሳቸው ታቢዓን ይገባሉ። ለምን? እኛ በተናገርነው ነገር እነሱም ሙኻጠቡነ ቢ ኡሱል ሸሪዓ ወፍሩዒሃ፣ ጅኖችም በሁለቱም በዋና ዋና ጉዳዮችም በጥቃቅን ጉዳዮችም ያው ቢለያይ ህግጋታችን ቢለያይ ከነሱ ጋር ግን ታዘዋልና እነሱንም ይመለከታል ጉዳዩ ማለት ነው። ስለዚህ ሁሉም በክስረት ውስጥ ናቸው። ከሳራነቱን እንዳየነው ነው። ራሳችንን ነው የምንከስረው። ከዚህ ከሳራ ውስጥ ግን ሊድኑ የሚችሉ ሰዎች አሉ። ስለዚህ አሁን ምንድነው ሁልጊዜ ሙስተስና ሚንሁ አንድ ነገር ኢስቲስና አለ። ኢስቲስና ማለት ሲቀር ብለን ይሄ exception ሲሆን ማለት ነው። ከዚህ ከ exception ውስጥ የሚወጡት except የሚደረጉ ሰዎች ከዋናው ያነሱ ናቸው። ለምሳሌ 10 ተማሪዎቹ መጥተዋል፣ 3 ተማሪዎች ሲቀሩ ካለ ብዙሃኑ ተገኝተዋል ማለት ነው። ስለዚህ አሁን ብዙሃኑ ክስረት ላይ ነው ያሉት፣ የዳኑት ትንሾች ናቸው ማለት ነው። ቃሉ ማለት ነው ኢላ የሚለው ቃል ሲመጣ ያንን ይገልጽልናል። እዚህ ላይ استثناء متصل ነው። متصل ማለት ይሄ exception ኑ የተያያዘ ነው ከዛኛው ጋር ኢንሳን ከሚለው ጋር የተያያዘ ነው። ምክንያቱም ሁሉንም ሰው ብለን ካስገባን استثناء متصل ነው የሚሆነው። ሁሉም ሰው ከሳራ ላይ ነው። ማን ሲቀር? إلا الذين آمنوا፣ እነዛ ያመኑት ሰዎች ሲቀሩ። ያመኑ ማለት ምን ማለት ነው? ያመኑ ሰዎች ስንል ኢማን የሚባለው በአህለ ሱና ወልጀማዓ አባባል ቀውሉን ወእዕቲቃዱን ወዐመል፣ ቀውል ነው፣ ንግግር ነው፣ ወእዕቲቃድ ነው፣ በልቦና የሚቋጠር ነው፣ ወዐመል ተግባር ነው። ስለዚህ ሶስቱ ነገሮች የተሟሉበት ነው ኢማን ማለት። ኢማን ይሄ ኢማን የሚጨምር የሚቀንስ፣ አንዱ ከጎደለ ደግሞ የማይሰራ፣ ሰውየው በቃሉ ካልተናገረው በልቦናው ቢይዘው ዋጋ የለውም። በልቦና ይዞ በተግባር ካልተገበረው ዋጋ የለውም። በተግባር ሰርቶ በልቦናው ካላመነም ዋጋ የለውም። ሙተላዚም የሆኑ ሶስቱ ሊለያዩ የማይችሉ ናቸው። አለበለዚያ የኢብሊስ ኢማን ይሆናል ማለት ነው። ኢብሊስ እኮ በዚህ መልኩ ኢማን አለው ልንል ነው። ምክንያቱም እሱ እምነት አለው፣ ኢዕቲቃድ አለው። አላህ Subhanahu Wa Ta'ala ፈጣሪ መሆኑን አልካደም። የውመል ቂያማ መኖሩንም አልካደም። ወአንዚርኒ ኢላ የውም ይብዓሱን ብሎ ቃል ተናግሯል። እስከ የውመል ቂያማ ድረስ አቆየኝ ብሎ ለምኗል። ኢኒ አኻፉ አላህ ብሏል። በቃሉ ራሱ እኔ እኮ አላህን እፈራለሁ። ችግሩ ምንድን ነው? አመል የለም። ስለዚህ አመል ባለመኖሩ ካፊር ተብሏል። ወካነ ሚነል ካፊሪን ብሎታል አላህ Subhanahu Wa Ta'ala። ፈፈሰቀ ግን ተግባሩ ምንድነው? ፊስቅ ነበር። ፈፈሰቀ አን አምሪ ረቢህ በግልጽ አውጥቶ በስቲክባር ይህን ስራ አልሰራም፣ የታዘዝኩትን አልፈጽምም ነው ያለው። ወይም በስንፍና አይደለም የተወው፣ አልፈጽምም በቢተኝነት። አባ ወስተክበር ወካነ ሚነል ካፊሪን። ኩፍር ደረጃ የተሰጠው ተግባር ባለመፈጸሙ ነው። ስለዚህ አንድ ኢማን ተግባር ከሌለው ፍሬ እንደማታፈራ ዛፍ ማለት ነው። ወይም ሩህ እንደሌላት ፍሬ ናት። አንዲት ፍሬ ህይወት ከሌላት፣ በውስጧ ህይወት ከሌላት ምንም ያህል ብናስቀምጣት መሬት ስር ብንቀብራት ስለተቀበረች ያቺ ፍሬ አታፈራም። ፍሬ ስለሆነች ብቻ አታፈራም። የግድ በውስጧ ህይወት ሊኖራት ይገባል። ስለዚህ ስራም የኢማን ፍሬው ነው፣ ተግባሩ ነው። ተግባር ከሌለ ኢማኑ የለም ማለት ነው፣ ወይም የሞተ ነው ማለት ነው። ስለዚህ አንዳንድ ሰዎች ምን ይላሉ? አተቅዋ ሃሁና፣ ልብ እኮ እዚች ጋር ኢማን እኮ ተቅዋ እኮ በልብ ነው ይላሉ። ታዲያ ልብ ላይ መኖሩን እኮ የሚያሳይ ተግባር ያስፈልጋል። አንድ ዛፍ በህይወት መኖሯን እኮ ለማወቅ የግዴታ ማደግ አለባት፣ ፍሬ ማፍራት አለባት፣ ማየት አለብን። አለበለዚያ ከጠወለገች ማደግ ካልቻለች ህይወት የላትም ማለት ነው። ስለዚህ በልቦና ብቻ የተያዘ ኢማን አለን ብለው የሚያስቡ ሰዎች ተግባሩ እስካልታየ ድረስ ኢማናቸው አልተገለጸም፣ አምነዋልም አይባሉም ማለት ነው እነዚህ ሰዎች። طيب ይህ ኢማን በአህለ ሱና ወልጀማዓ ዘንድ ይጨምራል፣ ይቀንሳል። ሊየዝዳዱ ኢማናን መዓ ኢማኒ። አላህ Subhanahu Wa Ta'ala በቁርአን ላይ ይህ ኢማን የሚጨምር የሚቀንስ በምንድን ነው የሚጨምረው? ጥሩ ስራ በመስራታችን ይጨምራል። ኸይር ስራ ስንሰራ ይጨምራል። መጥፎ ስራ ስንሰራ ደግሞ ይቀንሳል ማለት ነው። طيب ታዲያ አላህ Subhanahu Wa Ta'ala ኢላ الذين አመኑ እነዛ ያመኑት ሲቀሩ አለ የሚድኑት እነሱ ብቻ ናቸው፣ ከከሳራው የሚያመልጡት እነዚህ ሰዎች ብቻ ናቸው አለ። ታዲያ በምንድን ነው የሚያምኑት? በምንድን ላይ ነው? ዩእሚኑነ ቢማ ኡንዚለ ኢለይሂም ሚን ረቢሂም። በምንድን ነው የሚያምኑት ብንል በአላህ Subhanahu Wa Ta'ala ባወረደ ያምናሉ። በአርካኑል ኢማን በመሰረታዊ የኢማን መሰረቶች ያምናሉ። ከዛም ውጭ በቁርአን ውስጥ በተነገሩት በሙሉ በጂኑም በተለያዩ አላህ Subhanahu Wa Ta'ala በገለጸልን በጀነትም በእሳትም በሁሉም ያምናሉ ማለት ነው። በስድስቱ አርካንም ከዛም ውጭ ባሉት ያምናሉ። እና በቁርአን ላይ በተነገሩት ሁሉ ግማሹን አምኖ ሳይሆን ግማሹን መተው ሳይሆን ሙሉ በሙሉ ያምናሉ። ስለዚህ ያኒ ቢማ የጅቡ الኢማኑ ቢሂ ነው። በሁሉም ግዴታ ማመን ባለባቸው ነገሮች በሙሉ የሚያምኑ ናቸው እነዛ። ዩእሚኑነ ቢልገይብ ኢማናቸውም ኢማን አልሙጥለቅ፣ ሙጥለቅ ማለት ልቅ የሆነ ያልተገደበ ኢማን በሁሉም አላህ Subhanahu Wa Ta'ala በተግባሩም ላይ ባዘዛቸው ሊሰሩ እንደዚሁም ደግሞ በጠቅላላው በወረደው በቁርአኑም በሁሉም ሊያምኑ ይገባቸዋል። እነዛ ናቸው ሙእሚኖች።
ምንም አይነት ጥርጣሬ የሌለባቸው፣ ثم لم يرتابوا ምንም አይነት ጥርጣሬ የሌለባቸው እነዛ ናቸው ሙእሚኖች ማለት ነው። እነዛ ይድናሉ። ወዐሚሉ الصالحات አለ። አሁን እንግዲህ ዝርዝሩ ሊመጣ ነው። አመኑ በውስጡ ስራም አለ ብለን ነበር። አምነዋል ስንል ያመኑት ሲል በውስጥም ስራ አለ። አሁን ወዐሚሉ الصالحات አያስፈልግም ነበር። ለምንድን ነው የተጠቀሰው ቢባል ወዐሚሉ الصالحات እዚህ ላይ የተጠቀሰበት ምክንያት ጉዳዩን ከውስጥ ወጥተው የሚጠናከሩ ጉዳዮች አሉ። ኢማን ውስጥ አምነዋል፣ በተግባርም ገልጸዋል ኢማናቸውን ነው። ግን ከዛ ውስጥ ደግሞ ትኩረት ተሰጥቶ እንዲታይበት ጉዳዩ ይሄ ምን ይላሉ ዑለማዎች? عطف الخاص على العام ወይም ኢጥናብ ብለው የሚጠሩት ማለት ነው። عطف الخاص على العام። عطف الخاص ማለት አላህ Subhanahu Wa Ta'ala አያይዞታል ከዋናው ዋናውን ከጠቀሰ በኋላ ከስሩ ደግሞ ዘርፉን ይጠቅሰዋል። ኻስ የሆነውን ነገር ጎልቶ እንዲታይ የፈለገውን ነገር ከዛ ውስጥ ያወጣል። ለምሳሌ አላህ Subhanahu Wa Ta'ala ተነዘሉ الملائكة والروح ይላል። መላእክቶች በዛ በሌለቱል ቀድር ይወርዳሉ ካለ በኋላ ምን አለ? ወሩህ ጅብሪልም ይወርዳል። ጅብሪል ከመላእክቶች አይደለም፣ ግን ለየት አደረገ። ምን ማለት ነው? አሁን አንዳንድ ጊዜ ሰዎች ምን ይላሉ? የሚፈልጉት ሰው እዛ ውስጥ አስተማሪዎቹ ሁሉ መጥተዋል፣ እገሌም እኮ አብሮ ይገኛል እዛ ላይ ሲል ከአስተማሪዎች ውስጥ ተማሪዎቹ የሚፈልጉት አስተማሪ አለ፣ ያም ይገኛል ተብሎ ሲነገራቸው ቦታውን ትኩረት ይሰጡታል ማለት ነው። ትዝታ ይቀሰቅስባቸዋል፣ ለመሄድም ይዘጋጃሉ። አሁንም አላህ Subhanahu Wa Ta'ala እዚህ ላይ አመኑ ካለ በኋላ ወዐሚሉ الصالحات መጥቀሱ ተግባር የሚባለውን ነገር እንዳትረሱ በዋነኝነት እሱ ነው። ወዐሚሉ الصالحات እዚህ ላይ አመል ሲባል የምላስ ስራም ሊሆን ይችላል፣ የቀልብ ስራም ሊሆን ይችላል። አመል ውስጥም ምን ይካተታል? እንደዚሁ የልብም ስራ የምላስም ስራ በሌሎች አካላችን የምንሰራቸውም ስራ። ስለዚህ አመልና ኢማን በውስጣቸው ሶስቱንም የማካተት ሁኔታ ይኖራቸዋል። ወዐሚሉ الصالحات صالح ማለት ምንድነው? ጥሩ ስራዎችን የሰሩ ሲባል ሳሊሕ የሚባለው الذي توافرت فيه الشرطان ሁለት መስፈርቶች የተሟሉበት ነገር ምን ይባላል? ሳሊሕ عمل صالح ይባላል። عمل صالح ለመሆን ሁለት ነገሮች መሟላት አለባቸው። አላህ Subhanahu Wa Ta'ala ተባረከ ሱረቱል ሙልክ ላይ والذي خلق الموت والحياة ليبلوكم أيكم أحسن عملا أيكم أحسن عملا። አላህ ሞትንም ህይወትንም ፈጠረ ሊየብልወኩም ሊፈትናችሁ፣ አዩኩም ከእናንተ ውስጥ የትኛው ነው አሕሰኑ ዐመላ ያማረ ስራ የሚሰራ። አሕሰኑ ዐመላ የሚለውን ፉደይል ብኑ ዒያድ ሲፈስሩት ምን ይላሉ? አይ አሉ አስወበሁ ወአኽለሱ ኢኽላስ የተሟላበትና ሰዋብ የሆነው። ሰዋብ ማለት ምንድነው? ኢትባዕ የተገኘበት የረሱል ሰለላሁ ዐለይሂ ወሰለም መንገድ የተከተለ ማንኛውም ስራ እነዚህ ሁለቱ መስፈርቶች ካላሟላ ማለትም ንያ ኢኽላስ ከሌለው፣ ሁለተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሰሩት ካልሆነ ተቀባይነት የለውም። ሳሊሕ ለመሆን እነዚህ ሁለቱ መስፈርቶች የግድ መሟላት አለባቸው። ረሱል ሰለላሁ ዐለይሂ ወሰለም ያልመጡበት ከሆነስ በፈጠራ የተሰራ ከሆነ ተቀባይነት የለውም፣ አመሉን ሳሊሕም አይባልም። ምክንያቱም ሸሃዳ ወይም ምስክርነት ከአላህ Subhanahu Wa Ta'ala አልተሰጠውምና ረሱል ሰለላሁ ዐለይሂ ወሰለም እስካልመሰከሩለት ድረስ አንድ ስራ ሳሊሕ ሊባል አይችልም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ መርዱድን ዐለይሂ ተቀባይነት የለውም፣ ይወረወራል ፊቱ ላይ ማለት ነው። ይሄ አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም አዘውን ወይም ደግሞ እነሱ ሰርተውት አይተን ካልሰራን በስተቀር ዝም ብለን በፍቃዳችን ፈጥረን የምንሰራው ስራ ተቀባይነት የለውም ነው። ስለዚህ ሳሊሕ ለመሆን ወዐሚሉ ሳሊሓትን ለማግኘት እነዚህ ሁለቶቹ መስፈርቶች ሊሟሉ ይገባል። በኢኽላስና በሙታበዓ መኖር አለበት ነው። ስለዚህ ወዐሚሉ ሳሊሓቲ እነዚህ ውስጥ እነዚህ እንግዲህ አመሉ ሳሊሓት ከተገኘ ግን ሁለቱም በሁለቱም ዓለም ደስተኞች እንሆናለን። አላህ Subhanahu Wa Ta'ala ቃል ገብቶልናል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ፈለኑሕየነሁ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ብሎ ቃል ገብቷል። ምንድነው አላህ Subhanahu Wa Ta'ala ጥሩ ስራ የሰሩት አሉ ከሴትም ይሁን ወንድም ሚን ዘከሪን አው ኡንሳ ፈለኑሕየነሁ ሐያተን ጠይባ ሙእሚን ከሆኑ በኋላ ወሁወ ሙእሚን ከሆኑ በኋላ ኸይር ስራ የሰሩትን ሰዎች ጥሩ የሆነችን ህይወት እናኖራቸዋለን፣ የደስታ የተሞላባትን ህይወት ዱንያ ላይ ማለት ነው። ከዛስ በአኺራስ ወለነጅዚየነሁም ቢአሕሰኒ አለዚ ካኑ ያዕመሉን። ከዛ በኋላ አኺራ ላይ ደግሞ ዱንያ ላይ ከሰሩት ያሳለፉት አጭር ጊዜ ነው። በዛች ባጭር ጊዜ እኛ ግን የዘላለማዊ የማያልቅ የሆነውን ሲሰሩት ከነበረው እጥፍ ድርብ አድርገን የሰሩት በ60 ዓመት ውስጥ 20 ዓመቱን እንኳን ተጠቅመው ከሆነ አኺራ ላይ ግን የሚከፈላቸው የ20 ዓመት ክፍያ ሳይሆን የማያልቅ የሆነ የዘላለማዊ ጀነት ነው የሚከፈላቸው። ስለዚህ ዱንያ ላይም ደግሞ ደስተኛ የሆነ ኑሮ እናኖራቸዋለን። ይህ እንግዲህ ትልቅ ፈድል ነው አላህ Subhanahu Wa Ta'ala ያስቀመጠልን። ይህ ተመረት ፍሬው ማለት ነው የስራ ማለት ነው። እና እንግዲህ ያው ኸይር ስራዎችን ዑለማዎች በተለያየ መልኩ ከፍለዋቸዋል። ሙቅተሰር የሆነና ሙተዓዲ የሆነ አለ። በእኛ በራሳችን ብቻ የምንሰራቸው ስራዎች አሉ፣ እንደ ሰላት፣ እንደ ዚክር ምናምን። እነዚህ በእኛ ላይ የእቅትሳር የሚሆኑ ወይም በእኛ ላይ የሚቀሩ ስለሆኑ፣ ሙተዓዲ የሆኑ ደግሞ የሚተላለፉ አሉ፣ እንደ ሰደቃ ለሌላ ወደ ሌላ የሚሄዱ፣ እንደ አምር ቢል ማዕሩፍ ወነህይ ዐኒል ሙንከር በጥሩ ነገር ማዘዝ በመጥፎ ነገር መከልከል። እነዚህ ደግሞ ወደ ሌላው ተሻጋሪ የሆኑ ነገሮች አሉ። ከዛ እነዛን ሲጠቅስ ታዲያ አላህ Subhanahu Wa Ta'ala በሚከተለው መልኩ አስቀመጠ። ወተዋሰው ቢልሐቅ ወተዋሰው ቢሰብር በሚል እነዚህ ተሻጋሪ የሆኑትም ደግሞ ስራዎች እንዳሉ ከኸይር ስራዎች ውስጥ። ስለዚህ አሁንም እዚህ ላይ ቅድም እንዳልኳችሁ ወለዚነ ኢላ ለዚነ አመኑ ወዐሚሉ الصالحات ብሎ ዐሚሉ الصالحات በኢማን ውስጥ የሚካተት ሆኖ እያለ ለብቻው እንደገለጸው ሁሉ አሁን ደግሞ ከዐሚሉ الصالحات ከኸይር ስራዎችም ደግሞ ለቅሞ አወጣ ሁለት። እሱ ምንድነው? ወተዋሰው ቢልሐቅ ወተዋሰው ቢሰብር። ተዋሰው ቢልሐቅ ወተዋሰው ቢሰብር እነዚህ ደግሞ ተሻጋሪ የሆኑ መመካከር ናቸው፣ መወያየት ያለባቸው ጉዳዮች ስለሆኑ እነዚህ ደግሞ ተሻጋሪዎች የሆኑ ኸይር ስራዎች ናቸው እና ለብቻ ነጥሎ ደግሞ አወጣቸው። አሁንም ይሄ አጥፉል ኻስ ዐለል ዓም ይባላል ይሄኛውም ማለት ነው። ወተዋሰው ቢልሐቅና ወተዋሰው ቢሰብር ራሱ ወተዋሰው ቢሰብርንም ስናየው በሰብር ላይ መተባበር፣ መመካከር፣ መወያየት፣ በዛ ነገር ላይ አደራ መባባልም ከወተዋሰው ቢልሐቅ ውስጥ የሚካተት ነው። ስለዚህ ከሐቅ ውስጥ የሚካተት ነበር። እሱንም ወተዋሰው ቢሰብር ብሎ ለይቶ ከሐቅ ውስጥ ለይቶ አወጣ። እንግዲህ አሁን እዚህ ላይ የመዳኛ መንገዶችን ዘርዝሮ ሊያስቀምጥልን በዝርዝር ሁኔታ እንዲቀመጥልን ፈልጎ ነው አላህ Subhanahu Wa Ta'ala ማለት ነው። طيب ታዲያ ምንድናቸው? ሐቅ ማለት ምንድነው? ሐቅ ማለት ዲን ነው። ሐቅ ማለት ቁርአን ነው። ሐቅ ማለት ሕቁቅ ወዋጅባቶች ያሉብን በሙሉ ነው። ሐቅ ማለት ወልጀነቱ ሐቅ ወናሩ ሐቅ። ሐቅ اسم من أسماء الله سبحانه وتعالى وهو ضد الباطل። ሐቅ ማለት የአላህ Subhanahu Wa Ta'ala ስም አንዱ ነው። እንደዚሁም በቋንቋ ደረጃ ስናየው የባጢል ወይም የመጥፎ ነገር ተቃራኒ ሐቅ ነው። ሐቅ ማለት ሲድቅ ብቻ አይደለም። ቃል አንዳንድ ሰዎች ሐቅ ሲባል ሲድቅ እውነት የሚለው ቃል ይመስላቸዋል። ሐቅ የሚለው ቃል ሰፊ ነው፣ ከዛም በላይ ነው። ሐቅ በጣም ብዙ ዘርፍ ነው። الذي لا يتزعزع የማይነቃነቅ የሆነ ሳቢት የሆነ ሐቅ። ሐቅ ማለት ሳቢት የሆነ ሐቅ ማለት ምንድነው? ከሁሉም በላይ የሆነ ከፍ ያለ ማንም ነገር የማይስተካከለው የሆነ ነገር ከሱ የሚበልጥ ከሐቅ የሚበልጥ ነገር የለም። ለዚህም አላህ Subhanahu Wa Ta'ala በዚህ ተጠርቷል። አልሐቅ አንዱ የአላህ Subhanahu Wa Ta'ala ስም ነው። ከልጆቻችንም በላይ ነው ሐቅ፣ ከንብረታችንም ከሁሉም በላይ ነው ሐቅ። ሐቅ ምን ይላሉ ኢማም ኢብኑል ቀይም አንድ የሚሉት እንደ መጀመሪያቸው ላይ መዳሪጁ ሳሊኪን መግቢያ ላይ ሲናገሩ ሙቀዲማው ላይ እሳቸው የጻፉት ይህን ኪታብ መናዚሉ ሳኢሪን ከሚል የሚለው የአልሀረዊ ኢማሙ አልሀረዊ ከነሱ ተነስተው ነበርና በዛ ላይ ማስተካከያ እየሰጡና የጻፉበት ሁኔታ ነው ይህ መዳሪጁ ሳሊኪን የሚባለው ኪታባቸው። ከዛ አቡ ኢስማዒል አልሀረዊ ላይ ሲመልሱ ምን አሉ? هذا الشيخ حبيبنا አሉ። ይህ ሼኽ የኛ ወዳጃችን ነው አሉ። ይህ ሼኽ ወዳጃችን ነው። እሱ ላይ መልስ እየሰጡ ነው፣ ማስተካከያ እያደረጉ ነው፣ እርምት እያደረጉ ነው። ግን ምን አሉ? በጣም ወዳጃችን ነው አሉ። ولكن الحق أحب إلينا፣ ግን ሐቅ ግን ከሱ በላይ አንወደውም። ሐቅን ከዚህ ከሼኽ በላይ ግን አንወድም። ስለዚህ ሐቅን ከማንም በላይ መውደድ ይኖርብናል፣ ከልጆቻችን በላይ። ሹረይሕ አልቃዲ ምን አሉ? ልጃቸው እሳቸው ፈራጅ ፍርድ ዳኛ ስለነበሩ ፍረዱልኝ ብሎ በሚጠይቃቸው ጊዜ እንዲፈርድላቸው በጠየቃቸው ጊዜ ምን አላቸው? እኔ እነዚህን ከሳሾች አልከሳቸውም፣ ግን ከመክሰሴ በፊት አላቸው፣ ቤት ሆኖ ማለት ነው፣ መክሰስ አለብኝ የለብኝም የሚለውን እንዳማክር ፈልጌ ነው። እንዲህ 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 ነው እና ልክሰሳቸው፣ አሁን ይሄ ያዋጣኛል ልክሰሳቸው ሲላቸው ክሰሳቸው አሉት። ከዛ በኋላ ከሰሳቸው። ከከሰሳቸው በኋላ ፍርዱን ለነዛ ሰዎች ፈረዱ። ከዛ አባቴ በጣም አዝናለሁ፣ አዝኛለሁ። ለምን? ምክንያቱም እኔ እኮ የጠየቅኩህ ሰው ፊት እንዳልዋረድ የማያዋጣኝ ከሆነ ክሱን እንዳቆመው ጠይቄህ ነበር። ግን አንተ ግን ክሰሳቸው ብለኸኝ ከከሰስኳቸው በኋላ ለእነሱ ነው የፈረድከው። ለምንድን ነው ከመጀመሪያውኑ እንዳልከሳቸው ብታደርገኝ ሲል፣ ልጄ ወላሂ እኔ ከነሱ የበለጠ ከነዛ ሰዎች የበለጠ ከ50ዎቹ የበለጠ እኔ አንተን እወድሃለሁ፣ ልጄ ነህ። ነገር ግን ከሀቅ በላይ አልወድህም አሉት። እነዚህን ሰዎች አትክሰሳቸው ብልህ እነሱ በውስጣቸው ማግኘት ያለባቸው ሐቅ አለ፣ እውነታቸው እንዲወጣላቸው የሚፈልጉት ነገር ይኖራል። ስለዚህ እውነታ እንዲወጣላቸው የሆነ ነገር አሳጣኋቸው፣ በዙልም አንተ ለልጄ ስል የሆነ ነገር ላሳጣቸው። እዚህ ላይ እንግዲህ እነሱ የሚያገኙት ገንዘብ ባይኖርም ክሱን ግን አያነሳባቸውም። ከዚህ በኋላ ጉዳዩ እንዲዘጋላቸው አደረጉ ማለት ነው። ይህም ማድረጋቸው ታዲያ እንግዲህ ለሐቅ ብለው ነው ልጃቸው ላይ እነዛ ሰዎችን እንዲከሳቸው አድርገው ሐቁ ለነዛ ሰዎች የፈረዱት ማለት ነው። እና እዚህ ላይ ሐቅ ከምንም በላይ ነው። ሐቅ የሚባለው ነገር ላይ የተዓደድ አንድ ሐቅ ነው ያለው፣ ሶስት ሐቅ አራት ሐቅ የለም። ኢስላም ሐቅ ነው ካል ከኢስላም ውጭ ያለ ባጢል ነው። ስለዚህ ሐቅ አንድ ነው። አህለ ሱና ወልጀማዓ የመጡበት ነው ሐቅ ካል هذا حق፣ ከዛ ውጭ ያለስ ባጢል። وماذا بعد الحق إلا الضلال። አላህ Subhanahu Wa Ta'ala ምን ይላል? وماذا بعد الحق ከሐቅ በላይ የለም ጥመት እንጂ የለም ከሐቅ በላይ ይላል። وماذا بعد الحق إلا الضلال ይላል። ስለዚህ ከሐቅ በኋላ ያለው ምንድነው? ጥመት ብቻ ነው ማለት ነው። አላህ ታዲያ ምን አለን? ወተዋሰው ቢልሐቅ አደራ የተባባሉ በምን? በሐቅ ላይ፣ በዲናቸው ላይ። አንዱ በአንድ ነገር እንከን ይኖርበታል፣ አንዱ ያጠነክረዋል። ኢብራሂም ችግር ካለበት በአንድ ጉዳይ ላይ በኢማኑ ላይ ወይ አንዱ ችግር ገንዘብ ላይ ይሆናል፣ ወይ አንዱ ችግር ደግሞ ወይም ድክመቱ ያለው በሴት ላይ ይሆናል፣ ወይ አንዱ ድክመት በእያንዳንዱ ድክመታችን የእያንዳንዳችን ድክመት ይለያያል። ምላሱ ላይ ድክመት ያለበታል፣ የስሜት ድክመት ያለበታል፣ የገንዘብ ደካማ ጎን አለበት። በዛ በደካማ ጎኑ ማንቋሸሽና ማጣጣል ሳይሆን ወተዋሰው ነው ያለው። አጣጥሉ ሳይሆን ተመካከሩ፣ አደራ ተባባሉ። ያን ድክመቱን እንዲያስወግድ ከጎኑ ቁሙለት ነው እንጂ አታከላ ክስ ክስ አትበሉት። አላህ ወተዋሰው ነው ያሉት። የሚድኑት ተዋሰው ያደርጉት ናቸው፣ የሚያሙት አይደለም። በዛ በድካማ ጎኑ እየመጡ የሚያሙት የሚወቅሱት ስሙን የሚያጠፉ የሚያበላሹ ሳይሆኑ የሚያድኑትና ከዛ መንገድ ላይ no ይሄ ትክክል አይደለም ብለው የሚያስተካክሉት እነዛ ናቸው የሚድኑት እያለ ነው። እንግዲህ ይሄ ምንድነው? ሳሊህ ብቻ ሰዎች ሳሊህ ለመሆን ሙስሊህ መሆን አለባቸው። ሳሊህ ለመሆን ሙስሊህ መሆን አለባቸው። የተያዙ ነገሮች አንድ ሰው ሳሊህ ነኝ ካለ ሙስሊህ የሚያስተካክል መሆን አለበት።
የሰዎችን لا يضركم من ضل إذا اهتديتم እንዳለው ቁርአን ላይ ብቻ يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم፣ አደራ ራሳችሁን ከዛ በኋላ ላለ የጠመመ እምቢ ብሎ የጠመመ ሰው አይጎዳችሁም። አንዳንድ ሰዎች ይሄን ምን ይመስላችኋል? በቃ እኔ ራሴን ካዳንኩኝ በቂ ነው ይመስላችኋል። ላ፣ ወንድምህንም አድነው፣ አለበለዚያማ አልተመራህም ነው። لا يضركم من ضل إذا اهتديتم፣ ከተመራችሁ አይጎዳችሁም ነው ያለው። መመራት ውስጥ ምን አለ? ሰዎችን መምከርና ማስተካከል እዛ ውስጥ ነው። ስለዚህ አልተመራንም ማለት ነው እኛ ሰዎችን ካላስተካከል። ወተዋሰው ቢልሐቅ ተወደደ ደግሞ ወተዋሰው ቢልሐቅ ሲባል በአሁን ሰዓት ደግሞ ልቅ ሆኗል። ማለት የማያውቀውንም የሚያውቀውንም እንደፈለገ መናገር። በሊጉ አኒ ወለው አያ ብለዋል አላህ ረሱል ሰለላሁ ዐለይሂ ወሰለም ብለዋል። በሊጉ አኒ ወለው አያ ብለዋል። አንዲት አያም ቢሆን አስተላልፉ ብለዋል። ዝም ብሎ ልቅ የሰማውን ሁሉ ማስተላለፍ ሳያጣራ እያግበሰበሰ ዝም ብሎ ቡኻሪና ሙስሊም ስንት የለፉት ለምንድን ነው? የተጣራ ነገር እንዲደርሰን እኮ። ሰዎች ደግሞ የዛን ስራ የሚያበላሹ አሉ፣ የሚያጨቀዩ ለኡመቱ ያልሆነ ነገር እንዲደርስ ማለት ነው። የሆነች message ትለከለታለች፣ ማንድናት ምንድነች ከየት የመጣች ነች፣ ዝም ብሎ መላክ። በሊጉ አኒ ወለው አያ ብሏል። ላ ላ ላ፣ በሊጉ አኒ ወለው አያ በምን ታስራለች? ረሱል ሰለላሁ ዐለይሂ ወሰለም በሌላ ማሰሪያ አስረዋታል። ምን ብለዋል? ነضረ አላሁ امرأ ሰሚዐ መቃለቲ ፈአዳሃ ከማ ሰሚዐሃ። የሰማ ነው። ነضረ አላሁ ብለው ዱዓ ያደረጉለት ረሱል ሰለላሁ ዐለይሂ ወሰለም ፊቱ ያበራ እንዲሆን ዱዓ ያደረጉለት ሰው እኮ ሰምቶ በደንብ ያንን ነገር ተረድቶት ነው። ፈወዓሃ በደንብ ተረድቶት ከገባው በኋላ ያንን ሐቂቃ ካስተላለፈ ነው። ፈሩበ ሙበለግን አውዓ ሚን ሳሚዕ። ከዛ በኋላ ደግሞ የሚተላለፍለት ሰው ከዛ የበለጠ ሊረዳው ይችላል ከተናጋሪው የበለጠ። አንዳንድ ሰዎች አስተላላፊ ናቸው። አንዳንድ ሰዎች ደግሞ ግንዛቤ ያላቸው ሰዎች አሉ። ስለዚህ ምንድነው እዚህ ላይ የሰማነውን ማግበስበስና መላክ አይደለም፣ በሊጉ አኒ ወላ አያ ማጣራትም አለበት በውስጡ። ካልተጣራ የረሱል ዱዓ ይሄ ነضረ አላሁ امرأ አላገኝም። በሊጉ አኒ ወለው አያ የሚለው ቃል አኒ የምትለዋን ቃል መርሳት የለም። አኒ ማለት ምንድነው? ከረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ከረሱል መሆኑን ማረጋገጥ ግድ ይለናል። አኒ የምትለዋን ቃል ማጤን አለብን። በሊጉ ብቻ ነው። በሊጉ ወለው አያ አላሉ። በሊጉ አኒ ከኒ። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም መሆኑን ማረጋገጥ አለብን። ያንን ደግሞ ለዑለማዎች ድርሻውን ትተውላቸው። ግልጽ የሆኑ ነገሮችን ስህተቶችን አናርም ማለት አይደለም። ይህን ሲባል ዓሊሞች ብቻ ያርሙ ማለት አይደለም። ሰውየው ዝሙት ሲሰራ ስናየው ወይም ደግሞ መጠጥ ቤት ስንገባ እያየ ነው ግልጽ የሆኑ ሐራሞችንና ምንም ደሊል ብዙ ማስረጃ የማያስፈልጋቸው ግልጽ የሆኑ ስህተቶችን ሲሰራ አናስተካክል ወይም አናርምና ወይም አንምከር አደራ እንባባል ማለት ሳይሆን ግን በማናቃቸው ጉዳዮች ላይ መፈትፈት የለብንም። ሁሉም ሰው ሙፍቲ ሆኗል። በአሁን ሰዓት ላይ ሁሉም የተጠየቀውን ይመልሳል። ከአንድ ሰው የሆነ ነገር ከሰማ በቃ ያ ለሱ ሐዲስ ነው፣ ለሱ ሁሉ ፈትዋ ይሰጥበት። ስለዚህ ፈትዋ ከመስጠታችን በፊት ያንን ነገር በደንብ ለማወቅ መሞከር አለብን። الحكم بالشيء فرع عن تصوره። ነገሩን አንድ ነገር ፍርድ ከመስጠታችን በፊት ነገሩን የመረዳት ግዴታ አለብን። ነገሩን ካልተረዳ ነው እኮ መሰረቱን አልያዝንም። መሰረቱን ካልያዝ እንዴት ቅርንጫፉ ላይ እንወጣለን? መሰረት ይዘን ነው ወደ ላይ ወደ ቅርንጫፉ የምንሄደው። ስለዚህ መሰረቱ ነገሩን መረዳቱ ነው። ከዛ በኋላ ነው ፍርድ የምንሰጠው ማለት ነው። እና ስለዚህ በእውቀት ላይ የተገነባ ካልሆነ በስተቀር ተዋሲ ይሄ አደራ መባባሉ ዋጋ የለውም። በሐቅ ላይ መሆን ሐቅን ማወቅ አለብን። ሐቅን እኮ አደራ ለመባባል መጀመሪያ ሐቅን ማወቅ አለብን። ይህ ዲናችንን ማወቅ አለብን። የተሰጠውን ነገር ወይም ኢንካር ማድረግ አለብን። ወይም ኢንካር ስናደርግ ኢንካር ማድረግ ያለብን ነገር ምን እንደሆነና ስለዛ ስለ ኢንካር ስለምናደርገው ወይም ስለምንቃወመው ነገር ጠንቅቀን ማወቅ ግድ ይለናል ማለት ነው። ስለዚህ ወተዋሰው ቢልሐቅ ላይ ብዙ ጥንቃቄ ይጠበቅብናል ማለት ነው። ወተዋሰው ቢሰብር እዚህ ላይ አንድ ነገር አላህ Subhanahu Wa Ta'ala ሲያዘን አደራ ተባባሉ ሲባል በጎን ደግሞ እንግዲህ አደራ በሐቅ ነገር ላይ አደራ ተባባሉ ስንባል አልአምሩ ቢሸይ ነህዩን አን ضده ይላሉ። ሰዎችን ወደ ጥሩ ነገር ስንጋብዝ በተቃራኒው ደግሞ እንደዚሁ በመጥፎ ነገር መጥፎ ነገርን የማውገዝ፣ ጥሩ ነገሮችን appreciate ስናደርግ መጥፎ ነገርን የማውገዝ ግዴታም አለብን ማለት ነው። ግልጽ ነው። ሁለቱም አብሮ የተያዙ ናቸው።
አላህ ወተዓወኑ ዐለል ቢሪ ወተቅዋ፣ በተቅዋና በቢር በሆነ ነገር ተባበሩ ካለ በኋላ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመጥፎ ነገር ግን እንዳንተባበር አደራ ብሎናል። ስለዚህ አንድ ሰው ወደ መጥፎ የሚያስገባውን ነገር አደራ ልንለው ይገባል። ለምሳሌ ሰውየው በአውሮፓ ላይ በምንኖር ጊዜ ብዙ ሰዎች የትም ፍጪው ዱቄቱን አምጪው የሚሆን አይነት አኗኗር የሚኖሩ አሉ። ዱንያ ላይ የከሰሩ ሰዎች አሉ። ኪሳራ ፈተና መሆኑ አረስተው ዱንያ የመጡት ፈተና መሆኑ ምን እናድርግ፣ የተፈጠርንበት ዓላማ ለመብላት ለመኖር እንደሆነ ለመፈተን እንደመጣን የረሱ ሰዎች ቀጥታ ማንኛውንም ስራ ይሰራሉ። ሐራምም መጠጥ ቤትም ወይም የተለያየ ሐራም የሚሰራ ፈሳድ ያለባቸው ቦታዎችም ላይ ይሰራሉ። ለምን ምን እናድርግ፣ ፈተና መምጣታችንን የሚረሱ ሰዎች አሉ። በእነዚህ ሰዎች ላይም ትግል ማድረግ ይጠበቅብናል። እያንዳንዳችን ራሳችንም ከሆንን እዚህ ቦታ ላይ ራሳችንም ላይ ትግል ማድረግ ይጠበቅብናል። ከዚህ የምንወጣበትንና የተሻለ የሆነ ነገር ካለው አቀል ሸይ እንኳን ቢጠፋ ቢጠፋ አኸፉ ደረረይን፣ አኸፉ ደረረይን ማለት ከሁለት መጥፎ ጉዳት ካላቸው ነገሮች ስራዎች ቀለል ያለውን ይሄን ማድረግ ግዴታ ነው። መምረጥ ግዴታ ነው። የተሻለውን ከዛ ቢቻል ደግሞ የጠራውን እያልን እስከ መጨረሻው ድረስ መታገል ይኖርብናል። ፈተና ነው የመጣ ነው ዱንያ ላይ ከዚህ ከኹስር ለመዳን ነው የመጣ ነው። ከሳራ ላይ ነን ተብለናል። ከከሳራ ለመዳን ወተዋሰው ቢልሐቅ ገብታብናለች። ከዛ በኋላ ምን አለ? ወተዋሰው ቢሰብር፣ በሰብር አደራ የተባባሉት ሲቀሩ። ما هو الصبر? ሰብር ምንድን ነው? ሰብር ማለት ሐብሱ ነፍስ ነው። ነፍስን መገደብ ነው በቋንቋ ደረጃ ሲታይ። በሸሪዓው ሶስት ነገሮችን ያካተተች ናት ሰብር ማለት። አንደኛ ራስን መቆጠብና ማቀብ ከምን? ከሶስት ነገሮች። الصبر من المعصية أو عن المعصية፣ ከወንጀል መታገስ መሰበር፣ ወንጀል ከመስራት መቆጠብ። ሁለተኛ والصبر على الطاعة፣ አላህ Subhanahu Wa Ta'ala ባዘዘን ነገር ላይ መቆም፣ ጣዓ፣ በጣዓ በታዘዝንበት ነገር ላይ ይህም ሰብር ያስፈልገዋል። እንዳልኳችሁ ሰብር ራሷ ሐቅ ውስጥ የምትካተት ናት። ወተዋሰው ቢሰብር ላይ አንዱ ከማዕሲያ መቆጠብ አንዱ ሰብር ነው። ሁለተኛው በጣዓ ላይ በአላህ ትእዛዝ ላይ መቆም፣ ይሄም ሰብር ይፈልጋል። ሶስተኛው الصبر على البلاء፣ ሙሲባ ላይ በላ ሲደርስብን የተለያዩ ችግሮች፣ በሽታ፣ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። በብዙ ነገሮች እንፈተናለን፣ በነፍሶቻችን፣ በገንዘባችን፣ ይሄ ሙሲባ ይባላል። በልጆቻችን ልጆቻችንን ይነጥቀናል ወይም የተወሰነ ከቤተሰቦቻችን ይቀንስብናል፣ ይወስድብናል። በፍራቻ በብዙ ነገር ነው የሚፈትነን፣ በረሃብ በጥማት። ከዛ እነዚህ ሁሉ ፈተና መጥተውበት እነዛ የሰበሩትን ወበሽር الصابرين በሽርሁም። በምንድን ነው የሚበሽራቸው? በጀነት በሽራቸው። ወበሽር الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እነዛም በሽር إنما يوفى الصابرون أجرهم بغير حساب። የነዛ እኮ የሳቢሮች ትዕግስተኞች እኮ ያለ ሂሳብ ነው፣ ያለ ገደብ ነው የሚሰጠው። ስለዚህ በሰብር ላይ አደራ ተባባሉ። ለምንድን ነው ከሐቅ በኋላ አላህ Subhanahu Wa Ta'ala ወተዋሱ ቢልሐቅ ካለ በኋላ ወተዋሱ ቢሰብር ነው ያስከተለው? ሰብር ሐቅ ውስጥ ትካተት የለ እንዴ? ለምንድን ነው ቢባል ሊአነ ሐቅ ሁልጊዜ ሐቅ በላይ ይመጣ። ሰውየው ሐቅን ሲይዝ ፈተና ይበዛበታል። ሐቅ ላይ ሲሆን በላይ ይመጣበታል። ውሸታም እኮ ብዙ አይፈተንም። ሐቅ ላይ ያለ ሰው ነው ሁሌ የሚፈተነው። እንደፈለገ እኮ ሙናፊቆች እኮ ብዙ ፈተና የለባቸው። ለምን እዛም እዛም መስሎ መኖር ይችላል። ያም ሲመጣ ይመልሱታል። በዚህኛው መስሎ ይሄዳሉ። ከሙእሚኑም ጋር ተመሳስለው ከካፊሩም ጋር ተመሳስለው መኖር ስለሚችሉ ፈተናው ቀላል ነው ለሙናፊቆች። ሐቅ ላይ ያሉት ሙእሚኖች ላይ ግን ፈተና ይበዛል። ፊት ለፊታችን ብዙ ነገሮች ይጠብቁናል። ስለዚህ ሐቅን የያዘ ፈተና ስላለበት ከሐቅ ውስጥ ለየት ያለች ነገር አለች፣ ሰብር የምትባል ወተዋሰው ቢልሐቅ ወተዋሰው በሰብር አደራ የተባባሉ ሲቀሩ ካዳ እነዚህ አራቶችን ያሟሉ ድነዋል። ከዚህ ውጭ ሳይሆኑት ከስረዋል። እነዛ የቤተሰቦቻቸውን ሐቅ የሚያጓድሉ፣ እነዛ የራሳቸውንም ሐቅ የሚያጓድሉ፣ የወላጆቻቸውን ሐቅ የሚያጓድሉ፣ የጓደኞቻቸውን ሐቅ የሚያጓድሉ፣ እንደዚሁም ደግሞ የኃላፊነት ተሰጥቷቸው ከሆነ የኃላፊነታቸውን ሐቅ የማይወጡ፣ በተሰጣቸው ኃላፊነት ላይ በስልጣን ቦታ እነዚህ ሁሉ ኪሳራ ውስጥ ናቸው። እነዛ ትዕግስት አጥተው ከአላህ ጋር ሰብር አጥተው የሚጣሉ ኪሳራ ውስጥ ናቸው። ከነዚህ አራቱን ያላሟሉ ከዚህ ከአራቱ ውጭ ያለ ነገር በሙሉ ኪሳራ ውስጥ ነው ያለው። ከነዚህ ከአራቱ ውጭ ያለ ነገር ኪሳራ ነው። አራቱን ያደረጉት ደግሞ ድነዋል። ስለዚህ ለመዳን ህይወታችንን ለማትረፍ ትልቁ የሆነውን የማያልቀውን ነዒም ኒዕማ ለማግኘት በጀነት ላይ ዘውታሪ ለመሆን አራቱ ነገሮች መሟላት አለባቸው። ከዛ ውጭ ከሆነስ ኪሳራ ላይ ቤት በዱንያም በአኺራ። እነዚህን ካሟላን ደግሞ በዱንያም ደስተኛ። አላህ ምን ይላል? በላ ኢን ተስቢሩ ወተተቁ ወየእቱኩም ሚን ፈውሪሂም هذا يمددكم ربكم ب5000 من الملائكة مسومين። ስለዚህ እዚህ ላይ ምንድነው አላህ Subhanahu Wa Ta'ala ሊረዳንም ቃል ያደረገው እነዚህን ስናሟላ። ሙስሊሞች ምንድነው ዱንያ ላይ አሁን መዋረድ ያዘ አላሟላንም። ወተዋሰው ቢልሐቅ የት አለ? ወተዋሰው ቢሰብር የት አለ? ስለዚህ በሰብር ላይ ያሉ የታነጹ ዑለማዎቻችን ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። እነዚህን እስከምናገኝ ድረስ እኛም በሰብር ላይ በሐቅ ላይ እስካልጠነከርን ድረስ ይህ ነስር አይመጣም ማለት ነው። ስለዚህ ከሁሉም በላይ አላህ Subhanahu Wa Ta'ala እንግዲህ እችን አያ ላይ ሁሉም ስራዎች አዕማል ሷሊሐት እንዳሉ ሆኖ በተለይ ሰብር የሚባለው ነገር በጣም በዚህ ዘመን ላይ ያስፈልገናል። ወተዋሰው ቢልሐቅም በጣም ያስፈልገናል። ማ አዕጢ አሐዱን ይላሉ ዐጣአን ኸይረን ወአውሰዕ ሚን الصብር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው ከስጦታ ሁሉ በጣም ሰፊ ስጦታ ከሰብር በላይ አልተሰጠም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰብር ያለ ሰው ሁሉንም ነገር አግኝቷል። ስለዚህ በሐቅ ላይ እንቁም፣ ሰብርን እንላበሳት። ሰብርን ያለበሰ ሰው አይደርስም ቦታው ላይ። ስለዚህ የጀነት የሳቢሮች ቦታ ነች። ጀነት የሐቀኞች ቦታ ነች። ጀነት የሳዲቂን ቦታ ነች። የሲዲቂን ቦታ ነች። ጀነት የሳሊሒን ቦታ ነች። ወዐሚሉ ሷሊሓት ጀነት እንግዲህ የሙእሚኖች ቦታ ነች በጥቅሉ። ስለዚህ ኢነ الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ከሚለው ውስጥ እንድንሆን ካሁኑ መጠቀም ይኖርብናል። ይህን ዐስራችንን ጊዜያችን የተሰጠን ዐስር አለ። ይህ ክስረቱ የሚጀምረው ጊዜያችንን ስናጠፋ ነው። ዝም ብለን የምናጠፋው ከሆነ ክስረት ውስጥ ነው። በፍሬያማ ካሳለፍነው ደግሞ እንድናለን። ብናስበው እኮ በዱንያ ላይ አጣጥመነው የቀረ ነገር የለም። ሁሉንም ነገር ብንል በፊት ያለፈን ደስታ ብናየው የለም፣ አሁን አናስታውሰው። ለሰዓታት ለደቂቃዎች ብቻ ናት ደስታዎች በሙሉ። የሆነ ጊዜ ደስ አለን ብዙ ገንዘብ ስናገኝ ያ ደስታ አሁን አብሮን የለም። የሆነ ሰውየው በዝሙት ወይም በሆነ ነገር ራሱን አረካ፣ ያ ደስታ አብሮት አይቆይም። ለሐዛት ናቸው፣ ከሳራው ብቻ ነው የሚቀርለት። ስለዚህ ጊዜ ተሰጥቶናል። ጊዜያችንን በጥሩ ካዋል ነው እንጠቀምበታለን። አንድ ኸሊፋ ነበረ አብዱራህማን ናስር የሚባል፣ የስፔንና ፖርቹጋል አካባቢ በሙሉ ሰብስቦ ሲገዛ የነበረ መንግስት ነው። ለ50 ዓመት ገዝቷል። ለ50 ዓመት ሲገዛ እስኪ ብሎ የደስታዬን ጊዜ ልቁጠራቸው፣ የዒባዳዬን የደስታዬን ብሎ ሊቆጥር ተነሳ። ቁጭ ብሎ አንድ ሰው እንዳያናግረኝ ለተወሰነ ጊዜ ሰሞኑን free መሆን እፈልጋለሁ፣ የደስታዬን ጊዜ እያንዳንዷቸውን ማጣጣም መቁጠር እፈልጋለሁ አለ። በ50 ዓመት በነገሰበት 50 ዓመት ግብጽ ማነው ስፔንና ፖርቹጋልን አስተዳድሮ ይህ ሙስሊም መሪ 4 ወር የደስታ ቀናቶች አገኘ። ከነዚህ 4 ወሩን ደግሞ አሰበና የቆየለት አብሮት የቆየ ደስታ የለም። አራቱም እነዚህ የቆዩት ደስታዎች ያጣጣማቸው ደስታዎች አሁን አብሮት የሉም። ስለዚህ ምንድነው አብሮን የሚቆየው ኸይር ስራ ብቻ ካለ ካስቀደምንና ለዚህ ነው ሙእሚን አይከስርም የተባለው። ለምንድን ነው ሙእሚን እድሜውን ሐታ አሁን ለምሳሌ እንበልና ወጣትነት ሲሰራ የነበረውን ስራ በሽምግልናው ምክንያት በማርጀቱ ምክንያት ቢያቋርጥ ወይም በህመም ምክንያት ቢያቋርጥ ያ ድሮ ሲሰራ በነበረው መልኩ ይታሰብና ይደመርና ይቀመጥለታል፣ ኪሳራ የለበትም። የረሱል ሰለላሁ ዐለይሂ ወሰለም ናቸው ያሉት። አንድ ሰው በጤናው ጊዜ ሲሰራ የነበረው በበሽታ ምክንያት ቢያቆም ረሱል ሰለላሁ ዐለይሂ ወሰለም ልክ እንደዛው ይጻፍለታል ነው ያሉት። ሴት ልጅ እንኳን ከሐይድ ሳይመጣባት በፊት ስትሰግዳቸው የነበሩት ሰላቶች ልክ ሐይድ ሲመጣባት በሐይድ ምክንያት ብታቆም አጅሩ ይጻፍላታል። ያ ማለት ሙእሚን ጊዜው እያንዳንዱ እየተደመረለት ነው የሚሄደው፣ አገልግሎት ላይ ነው የሚውለው፣ ከሳራ ጊዜ የለውም ማለት ነው። ጊዜውን የሚጠቀም ከሆነ በተጠቀመው ልክ ሐታ ወተዋሶ ቢልሐቅ ካለው ደግሞ ሰዎችን የሚመራ ከሆነና ደግሞ የሚያስተምር ከሆነ ከሞተም በኋላ ባስተማረው በሰዎቹ በነዛ በሰሩት ያክል አጅሩ ይሄድለታል። ቀብሩ ላይ ሆኖም አይቋረጥለትም። ይሄ ማለት ምንድነው? ኪሳራ የለበትም። ዱንያም ላይ ኪሳራ የለበትም። በጊዜም ላይ ኪሳራ የለበትም። በጤንነቱ የፈለገ ነገር ቢደርስበትም ከሰራ አይባልም። ግን ዱንያ ላይ ዝም ብሎ ጊዜውን እንደፈለገ ሲጫወት የነበረ ሰው ሳይጠቀምበት ልክ ሲታመም ዋ ዋ ቢል ይሄ ሰውዬ ኪሳራ ላይ ነው። ምክንያቱም ያለፈው ጊዜ አልተጠቀመበትም። ስለዚህ ለዚህ ነው ወልዐስር የሚለው ቃሉ እዚህ ቦታ ላይ የመጣልን ማለት ነው። ስለዚህ ከዚች አያ ከዚህ ሱራ ብዙ ነገሮችን መማር እንችላለን። ብዙ በውስጧ አስተምህሮቶችን ይዛለችና በውስጡ ያሉት ነገሮች እንደዚህ በአጭር ጊዜ ተዘርዝረው የሚያልቁ አይደሉም። ሐቂቃ ስለ ኢማን ብናወራ ብዙ የምናወራው ነገር አለ። ስለ አዕማሉ ሳሊሐት ብዙ ማውራት ይቻላል። ስለ ሐቅ ብዙ ማውራት ይቻላል። ስለ ሰብር በጣም ሰብር የሚለውን ቃል ብዙ ጊዜ በተከታታይ ደርስ ቢሰጥበት የማያልቁ ብዙ ትምህርቶች በውስጡ አሉ። ግን አላህ Subhanahu Wa Ta'ala አጠር ባለ መልኩ እንደዚህ አድርጎ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ለዚህ ነው ኢማሙ ሻፊዒ ረሕመቱላሂ ዐለይህ لو لم ينزل الله على خلقه إلا هذه السورة لكفته حجة على خلقه إلا هذه السورة እንደው በፍጥረቱ ላይ እቺን ብቻ እንጂ ባያወርድ ኖሮ ትበቃዋል ይበቃው ነበረ። ምንም ሑጃ አያስፈልግም፣ ማስረጃ ሌላ አያስፈልግም ነበረ። ይህ ማለት እንግዲህ ሱራዋ በጣም ብዙ አጭር ብትሆንም መብናሃ ያኒ ቃላቶቿን ስናያቸው ትንሽ ነው፣ ወላኪን ማዕናሃ በውስጡ የያዘችው ማዕና በጣም ብዙ ነውና በተቻለ አላህ Subhanahu Wa Ta'ala በዚህ ሱራ ከሚሰሩት እንዲያደርገን መለመን አለብን። ወልዐስር ያለወጠው ሰው ማንም አይለውጠው። እቺ ወልዐስር እቺ ሱራ ካለወጠችን፣ እቺ በውስጧ ይሄን ሁሉ ነገር አቅፋ የያዘች ሱራ ልትለውጠን ካልቻለች፣ በሐያታችን ላይ ለውጥ ማምጣት ካልቻለች፣ ምን አይነት ሱራ ቢመጣልን ነው ለውጥ የሚያመጣልን? ከዚህ በላይ መካሪ የሆነች ሱራ የለችምና ሁልጊዜ ልንመካከርባት ይገባል። የንግግራችንን መዝጊያ ልናደርግባት ይገባል። አደራ ልንባባል ይገባል። አላህ Subhanahu Wa Ta'ala በሰማነው የምንሰራ አድርገን አላህ ይወፍቀን። ካወሩት ሳይሆን ከተገበሩት አላህ Subhanahu Wa Ta'ala ያርገን።
አሚን።
هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.